ሰላም ሰላም፣ Seed airdrop ለምትሰሩ አዲስ መረጃ ይዘንላችኋል። ከእናንተ የሚጠበቀው ቪዲዮ like በማድረግ መጀመርና ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ብቻ ነው። እንደሚታወቀው Seed airdrop ላይ የሚከብድ ነገር ቢኖር point ኦችን መሰብሰብ እንደሆነ ይታወቃል። Daily reward ም ይሁን farm እያደረግን የምናገኘው ነጥብ በጣም ትንሽ ነው። Farm የምናደርገው level up ብናደርግም ብዙ Seed ነጥቦችን invest ማድረግ ያስፈልጋል። Farm የምናደርገው level up ብናደርገውም ብዙ Seed ነጥቦችን invest ማድረግ ያስፈልጋል። ብዙ የ Seed ተጠቃሚዎች ነጥብ ለማሳደግ ከባድ መስሎ ስለሚታያቸው ተስፋ የመቁረጥ አዝማሚያም ይስተዋልባቸዋል። የተጨመረውን ለማግኘት star ምልክቷን ትነካላችሁ። ይህን ሶስት ምስሎችን ታገኛላችሁ። እነዚህ ስማቸው ultra boost items ይባላሉ። እናንተም እንደምትረዱት ultra boost ያላችሁን ነጥብ ለማሳደግ ይጠቅማችኋል። እዚህ ላይ star invest ማድረግ ይኖርባችኋል። ያው እናንተም እንደምትረዱት star ገዝታችሁ ስለሆነ invest የምታደርጉት ለአንዳንዶቻችሁ አስደሳች ላይሆን ይችላል። የመክፈል አቅሙ ላላችሁ ሰዎች ግን ብትሞክሩት አይከፋም። የመጀመሪያው fast speed ይባላል። የዚህ ጥቅሙ ምን እንደሆነ ላሳያችሁ። እዚህ ጋር ታች በየሰዓቱ የሚሰበሰብላችሁ Seed point ኦች አሉ። የእሱን farming speed በ3 እጥፍ የሚያሳድግላችሁ ነው። ስለዚህ star ውስጥ በመግባትና 50 star በመክፈል boost ማድረግና farming speed ኣችሁን ማሳደግ ትችላላችሁ። ይህ setting የሚቆየው ለ7 ቀን ሲሆን ለ7 ቀናት ነጥባችሁን boost ያደርግላችኋል። ሁለተኛ ደግሞ super speed ነው። Super speed እንደ fast speed farming speed ኣችሁን የሚጨምርላችሁ ሲሆን አንጻራዊ ከፍ ያለ ነጥብ የሚያስገኝልን ነው። Super speed mining ፍጥነቱን 5 እጥፍ ያሳድግልናል። ይህም በተመሳሳይ ለአንድ ሳምንት ይቆያል። እናም ይህንን ለመጠቀም 100 star invest ማድረግ አለባችሁ። ይህንን ካደረጋችሁ በጣም ብዙ point ኦችን ታገኛላችሁ። የመጀመሪያው ደግሞ boost፣ የመጨረሻው ደግሞ boost max level ይባላል። ይሄ የሚጠቅማችሁ በጣም ትንሽ ነጥብ ላላችሁ ሰዎች ነው። ከላይኞቹ ካየናቸው ከሁለቱ ይለያል። እዚህ ከታች ከተዘረዘሩት ውስጥ boost የሚለው ውስጥ ትገባላችሁ። ሶስት boost የምናደርጋቸው ወይም upgrade የምናደርጋቸው አማራጮችም አሉ። እናንተም እነዚህን ሶስት አማራጮች maximum level ካደረሳችሁ የምታገኟቸው ነጥቦች ብዙ ይሆናሉ ማለት ነው። በ24 ሰዓት farm አድርጎ ሲጨርስ በጣም አሪፍ point ይሰጠናል። Tree የሚለውን maximum point ካደረሳችሁ farm አድርጎ የሚሰጣችሁ ነጥብ በጣም ብዙ ይሆናል። በተመሳሳይም holy water ን max level ላይ ካደረሳችሁ የተሻለ ነጥብ ታገኛላችሁ። በዋነኝነት ማሳደግ ያለባችሁ storage እና tree የሚሉትን እንደሆነ መዘንጋት የለባችሁ። ይህንን በትክክል ከተገበራችሁ የምታገኙትን ነጥብ ቶሎ ያሳድግላችኋል። ይህንንም እድል ለመጠቀም ደግሞ 100 star መክፈል ይጠበቅባችኋል። 100 star ከከፈላችሁ እንደምትመለከቱት tree max level ላይ ያደርስላችኋል። አቅሙ ያላችሁ ሰዎች እነዚህን በፍጥነት ነጥቦችን የምናሳድግባቸውን አማራጮች በመጠቀም ከ listing ቀን ቀደም ብላችሁ ራሳችሁን የቻለ token ለመቀበል ብታዘጋጁ የተሻለ ነው። የመክፈል አቅም ውስንነት ካለባችሁ ግን ክፍያ የማይጠይቁትን task ኦች ብቻ መፈጸም ይኖርባችኋል። Seed project ላይ እንደሚታወቀው አንደኛው achievement star መግዛት ነው። ስለዚህ በአንድ ድንጋይ ሁለት ወፍ እንዲሉ star ገዝታችሁ boost በማድረግ ሌላ የ achievement መስፈርት የምታሟሉበትን እድል ጭምር ነው የሚሰጧችሁ ማለት ነው። Seed project list ሊሆን ጥቂት ቀናቶች ብቻ ቀርተውታል። ስለዚህ በቻላችሁት መጠን በትጋትና በብልጠት farm በማድረግ Seed point ኣችሁን አሳድጉ። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። Like ና share በማድረግም ይህንን ጠቃሚ መረጃ ብታጋሩ ለብዙ ሰዎች መድረስ ያስችለናል። ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን። በተገቢው መልኩ ምላሽ ለመስጠት ሁሌም ዝግጁ ነን። በቀጣይ ቪዲዮ እስከምንገናኝ ሻሎም።